ሰላም ሰላም፣ ጤና ይስጥልን ውድ የፕሮግራማችን አድማጭ ተከታታዮች፣ እንዴት አላችሁ? በያላችሁበት የእግዚአብሔር ሰላምና የእግዚአብሔር ደስታ ፍቅር ዕለት በዕለት ከእናንተ ከቻናላችን ቤተሰቦች ጋር ይሁን ስንል እንደተለመደው ምኞታችንን በቻናላችን ስም እናቀርባለን። ይህ የአስትሮ ቻናል ነው። አስትሮ። በዛሬው ዕለት ፕሮግራማችን ስለ ህያውነት ወይም immortality ምርምርና ምርምሩ ስለደረሰበት ደረጃ የሚዘግብ አንድ መረጃ ይዘንላችሁ ቀርበናል። እንደተለመደው በትህትና እንድትከታተሉ ስንል ግብዣችንን እናቀርባለን። ቪዲዮአችንን ከማየታችሁ በፊት የቻናላችንን የ subscribe ቁልፍና የደውል ምልክት ተራ በተራ በመንካት ቻናላችንን subscribe በማድረግ የቤተሰብ አባል እንድትሆኑ ስንል ጥሪና ግብዣችንን ለማቅረብ እንወዳለን። በመቀጠል ያለ ተጨማሪ ሀተታ ወደ ዛሬው ዝግጅት እንወስዳችኋለን። የህያውነት ወይም immortality ምርምሩ እና የደረሰበት ደረጃ። የመጀመሪያዎቹ 1000 ዓመታትን የሚኖሩ ትውልዶች ተወልደዋል። ዶክተር አብሪ ዲ ግሬይ። ሞት ለዘመናት በአቅራቢያችን ቆይቷል። ሞት የባህሎቻችን፣ የኪነ ጥበቦቻችን እና የታሪኮቻችን አካል ሆኖ ቆይተዋል። በሁሉም የህይወታችን ገጽታዎች ሁሉ ሞት ይገኛል። ከ5 ዓመታችን ጀምሮ ሁሉም የሰው ልጆች የሞትን ዓለም አቀፋዊነት እየተገነዘብን እንመጣለን። ሁሉም የቤተሰብ አባል፣ ሁሉም የቤት እንስሳ ይሞታል። ሁሉም ነገር መጀመሪያ እንዳለው ሁሉ መጨረሻውም ሞት ነው። ስለ ህይወት ያለን ግንዛቤም የሚመነጨው ከጊዜ አጀማመር ጀምሮ ነው። ምንም እንኳን በልጅነት ህይወታችን ለዘላለም የምንቆይ ቢመስለንምና በጎልማሳነት እድሜያችን ደግሞ ማደግ ሩቅ ቢመስለንም ሁላችንም ግን በአንድ ወቅት የህይወታችንን መቋጫ እንቀዳጃለን። ዶክተር ዴቪድ ሲንክሌር Life Span ወይም የህይወት ዘመን ሲል በጻፈው መጽሐፉ እንደጠቀሰው የመጨረሻ እስትንፋሳችንን እንደሳብን ሴሎቻችን ኦክሲጅን ፍለጋ በእሪታ ይጮኻሉ። መርዛማ ንጥረ ነገሮች በሰውነታችን ይከማቻሉ። ኬሚካላዊ energy ይሟጠጣል። የሴል መዋቅርና ቅርጽም ይበጣጠሳል። ከደቂቃዎች በኋላ በህይወታችን የቀሰምነው እውቀትና ትዝታ ሁሉ እና የወደፊት እቅዳችንም ሁሉ በማይቀለበስ መልኩ ለዘላለም ይሻራል። ይህ በእውነቱ ፈጽሞ አሳዛኙ የህይወታችን ገጽታ ነው። በሰው ልጅ የህይወት ዘመን ሞት የምንለው ክስተት የሚፈጸምበት ቅጽበት፣ በሰው ልጅ የህይወት ዘመን የመጨረሻው ሰዓት፣ የሞት ሂደት የመጀመሪያው ምዕራፍ። ከመጀመሪያ ጀምሮ ህይወት ሞትን ለመታደግና ህይወትን ለማስቀጠል የራሱን ዘዴ ቀይሷል። በተፈጥሮ ባዮሎጂካላዊ የመራባት ዘዴ ህይወት ሞትን የምትዋጋበት ከነዚህ ዘዴዎች አንዱ ይህ ተፈጥሯዊ ዘዴዋ ነው። አሁን ሚስተር ሚሼል ግሬን እንደሚለው በእድሜ መግፋት ወይም በማርጀት በሽታ በሚቀጥሉት 10ና 20 ዓመታት ውስጥ መድኃኒት የምናገኝለት ታላቁ ችግራችን ሆኖ ይቀራል። እናም የሰው ልጆች ከዚያ በኋላ ለሺዎች ዓመታት መኖር ይችላሉ። እርግጥ ነው በቅርብ ዓመታት በተደረጉ የሕክምናው ዓለም የምርምር ፕሮግራሞች መሰረት የተወሰኑ አንዳንድ አመርቂ ግኝቶች እንዳሉ ይታወቃል። ሆኖም በርካታ ቁጥር ያላቸው ሂደቶችና ነገሮች በዚህ የምርምር ሂደትም ውስጥ አብረው የሚካተቱ ነገሮች ናቸው። ከእነዚህ ነገሮች ውስጥ ለምሳሌ አንዱ የኮቪድ-19 ጉዳይን ብንጠቅስ ይህ በሽታ ላለፉት በርካታ ወራቶች በመላው ምድር ጠቅላላውን የሰው ህይወት ላፍታም ቢሆን ያቆምበት ሁኔታ የሚረሳን አይደለም። እንደ እቅድ የእድሜ መግፋትንና ተከትሎ የሚመጣው ሞትን ፈጽሞ ለማስቀረትና መድኃኒቶችን ለገበያ ለማቅረብ የሚደረገው ጥረት የኮቪድ በሽታና ሌሎች ችግሮች መዘግየት መኖሩን ያመላከቱበት ሁኔታ ነበር። ሆኖም ምናልባት እኔ ተሳስቼ ሊሆን ይችላል። ምናልባትም የሞት መድኃኒት በራችን ላይ ደርሶ ሊሆንም ይችላል። ያም ሆነ ይህ ግን እንደኔ እንደኔ ሞትን የምንታደግበት መድኃኒት በቅርብ ወራት ውስጥ በገበያ ላይ እናገኛለን፣ በገበያ እናገኛለን የሚለው የበለጠ አዋጪ መረጃ ይመስለኛል። ጥያቄው በዚህ ጊዜ ታዲያ የሚሆነው ማን ነው ረዥም ዓመታትን መኖር የማይፈልገው የሚለው ነው። ግን ማን ነው ይህ የማይመቸው? ሁላችንም በዚህ ምድር ለአንድ ጊዜ ብቻ ነው የምንኖረው። ለምን ግን ትንሽ ረዘም ላለ ጊዜ በሕይወት አንቆይም? ወይም ምናልባት ለምን እስከፈለግን ድረስ ለምን አንኖርም? እረ ለመሆኑ ለምን የመማሪያ፣ የስራ መስሪያ፣ የቤተሰብ መመስረቻና የማህበራዊ ህይወት መቀየሻ የምንመራበትን ወሰን ሆኖ የተሰጠንን የህይወት ዘመን ላይ አተኩረን ማሰብ መጨነቅ ለምን እንፈልጋለን? ለእኔ ለእነዚህ ጥያቄዎች መልሱ ግልጽ ነው። ለማንኛውም ጥያቄው በርካታ ማህበራዊ፣ ኢኮኖሚያዊና ፖለቲካዊና ሞራላዊ ጥያቄዎችን የሚያስነሳ ጉዳይ ነው። ሆኖም በዚህ ዝግጅት በእነዚህ ጉዳዮች ላይ አያተኩርም። ለጊዜው ቢሆን ዝግጅቱ ለማስተላለፍ የፈለኩት መልእክት ግን ሳይንስ ስለ ዕድሜ መግፋት ወይም እርጅና፣ ስለ ህይወት ህያውነትና ስለ ዕድሜ ማራዘም ሊነግረን የፈለገውን የደረሰበትን የእድገት የምርምር ደረጃ ምን እንደሆነ ለመግለጽ ነው። አሁን ላለፉት 100 ዓመታት ሰዎች ለ100ና ከዚያ በላይ ለሆኑ ዓመታት መኖር የጀመሩበት ክፍለ ዘመን ላይ እንገኛለን። እነዚህ ሰዎች centenarian ኦች በመባል ይታወቃሉ። የእነዚህ centenarian ኦች ቁጥር አሁን ላይ ከዛሬ 50 ዓመታት በፊት ከነበረው በእጥፍ ጨምሮ ነው የምናገኘው። የዚህ ምክንያቱ አዎ እናውቃለን፣ በአሁኑ ዘመን የሰው ቁጥር በፕላኔታችን መጨመሩ ነበር። የግል ገቢ መጨመር ደግሞ ከፍተኛ እድገት ያሳየበት ጊዜ ላይም ነበር። ጃፓን በርካታ ቁጥር ያላቸው centenarian ኦችን ቁጥር የያዘች ሀገር ስትሆን ለእያንዳንዱ 10,000 ዜጋዋ ስድስት ስድስት centenarian ኦች አሏት፣ ወይም 0.6% የ centenarian ብዛት አላት ጃፓን። እንደ ተባበሩት መንግስታት ዘገባ ከሆነ የ centenarian ኦች ቁጥር እና ዓመታዊ የሀገሮች የግል ገቢ ወይም የነፍስ ወከፍ ገቢ መጠን በጣም እያደገ እንደመጣና በ2050 እንደ አውሮፓውያን አቆጣጠር ማለት ነው ላይ 8% እንደሚደርስ ተገልጿል። ይህ የተወሰኑ ሀገራዊ ሁኔታዎች የፈጠሩት ነው። ልክ እንደ environment፣ የተመጣጠነ ምግብ መመገብ፣ መድኃኒቶችና አግባብ የሆነ አካላዊ እንቅስቃሴ የመሳሰሉት ነገሮች። እንደ ጥናቶች ከሆነ በፕላኔታችን ዙሪያ አመቺ የአየር ንብረትና ምቹ የአመጋገብ ዘዴ ያለበትን ወይም የሚገኝበትን አካባቢ ወይም የሀገር የያዘ blue zone የሚባለው ክልል የሚባሉት የጣሊያን ደሴታማ ቦታዎች እና የስፔንና የፈረንሳይ ደሴታማ ቦታዎች ሲሆኑ እነዚህ ቦታዎች በዓለም ከፍተኛውን የ centenarian ኦች ቁጥር የያዙ ሀገሮች ለመሆን ችለዋል። ሆኖም የእድሜ ባለጸጋዎቹ ቁጥርን ብቻ ስንመለከት ጃፓን ከፍተኛውን ቁጥር በመያዝ ትቀድማለች። ይህ የሚያሳየን በእነዚህ አካባቢዎች የሚኖሩ ሰዎች አትክልቶችን፣ በፋብሪካ ያልተመረቱ በራሳቸው በቤት ውስጥ የሚዘጋጁ ምግቦችን ስለሚመገቡ ነው ዜጎቻቸው ረዥም ዘመን የመኖራቸው ሚስጥር። እነዚህ ሰዎች በጣም ንቁ ሲሆኑ ከልክ ያለፈ ንቁ ግን አይደሉም። እንዲሁም በእነዚህ ሀገሮች ወጣቱ የእድሜ ባለጸጋዎችን የሚያከብርበት የባህል ስርዓትም አለ። በህይወት የመኖር ሁኔታ በጣሊያንና በጃፓን ሲታይ፣ በተለይም በወሊድ ጊዜ ጤናማ ህጻናትን የመውለድ የሴቶች ሁኔታ በጃፓንና በጣሊያን ሲታይ 87.7% እና 84.7% ነው respectively። በቀላሉ ለመግለጽ ከ50 ዓመታት በላይ ለመኖር ከፈለግን አመጋገባችን ላይ ለውጥ ማድረግ ይጠበቅብናል። ቀደም ሲል እንደጠቀስኩት በየቀኑ ጥሩ የአካል እንቅስቃሴ ማድረግ፣ ሁለተኛ ጤናማ የአመጋገብ ስልት መከተል ይገባናል። በሶስተኛ ደረጃ ደግሞ ብዙ አለመጨነቅና ማህበራዊ ህይወትን በማጠናከር ከምንወዳቸው ሰዎች ጋር ጊዜ ማሳለፍና ጥሩ እንቅልፍ መተኛት ናቸው። እሺ፣ እስካሁን ያየነው ህይወታችንን የሚያረዝም የዕለት ተዕለታዊ ጠቀሜታ ዘዴዎችን የተመለከተ መረጃ ነው። ሆኖም ካለን እድሜ ላይ 50 ዓመት መጨመር ግን ከህይወት ጋር በተያያዘ ለሚነሳው ጥያቄ ግን ብዙም የሚረዳን አይመስልም። በዚህ ጊዜ ነው ታዲያ እንደ ቢኮልድ ያሉ የቴክኖሎጂ ኩባንያዎች ወደ ስዕላችን የሚመጡት። ሳይንስ እና ሕክምናው ዓለም ግን አንድ ድንቅ ነገር ሊያበስሩን ከአፋፍ ደርሰው እናገኛለን። በዚህ መሰረት ሳይንስ ስለ ዕድሜ መግፋት ወይም ስለ እርጅናና ስለ ስነ ህይወታዊ ሞት የሚነግሩን ነገር አላቸው። እርጅናን በተመለከተ ሳይንስ ቢያንስ በሚቀጥሉት 10ና 20 ዓመታት እርጅናን የሚያስቀር መድኃኒት ሊያገኝ እንደተቃረበ እየተናገረ ይገኛል። እዚህ ላይ የሰውን አእምሮ ልክ እንደ application download ማድረግና በኮምፒውተር መገልበጥ ነው ሳይንስ የሚያስበው። ሆኖም ይህ የሕክምና ዘዴ በተግባር አወዛጋቢና የማይመች ነው በሚያስነሳቸው ውስብስብ ማህበራዊና ኢኮኖሚያዊ ጥያቄዎች ምክንያት። አሁን ላይ የሰው ልጅ ባለው አካላዊ ቅርጹ ደረጃ ህይወትን የማራዘሙ ጉዳይ በጣም የሚቻልና የሚሆን ነው የሚመስለው። ምክንያቱም በቀጣዮቹ መጪዎቹ ዓመታት ውስጥ የሰውን አካል እና ማሽኖችን በማገናኘት ማለትም machine body symbiosis የሚባለው ዘዴ ስኬታማ እንደሚሆን አያጠራጥርም። በአጭሩ ቴክኖሎጂው የናኖ ቴክኖሎጂ አይነት ሆኖ ይህን ቴክኖሎጂ ከሰውነታችን ላይ በመግጠም ይሆናል፣ ወይም ልክ እንደ ኤሎን መስክ የ Neuralink ኦች መጠቀም ማለት ነው። ሆኖም የሰውና የኮምፒውተር ትስስር ቴክኖሎጂ ወይም computer body symbiosis ቴክኖሎጂ ጉዳይ ቀድሞ በተግባር ተሞክሮ ተጀምሮ የምናገኘው ጉዳይ ነው። ይህ በአሪዞና ስራውን በቅርቡ የጀመረ አንድ ኩባንያ እንቅስቃሴን የሚመለከት ነው። ይህ አልኮር ነው፣ የህይወት ማራዘሚያ የምርምር ተቋም፣ በ chronic ደረጃ በሚገለጹ በሽታዎች ላይ ያተኮረ የምርምር ስራ የሚያካሂድ ኩባንያ። ፈጠን ያለ ምልከታ በኩባንያው website ላይ ብናደርግ ለአንድ ተመጣጣኝ ወርሃዊ የኢንሹራንስ ክፍያ የኩባንያው ልዩ ባለሙያዎች የሞቱ ሰዎችን አስከሬን በአንድ ልዩ chamber ብለው በሚጠሩት ቦታ ያስቀምጣሉ። በዚህ ቦታ አስክሬኑ በ negative 196 ዲግሪ ሴንቲግሬድ ቀዝቅዞ ይቀመጣል። በዚህ ቦታ አስክሬኑ በዚህ chamber የሚቆየው ምርምሩ ተሳክቶለት አንድ ቀን ከሞት የሚመልሰውን ቴክኖሎጂ በተግባር ላይ ሲያውል አስክሬኑን ወደ ህይወት ወዳለው አካል ይመልሰዋል ተብሎ ነው የሚጠበቀው። ይህ ጥሩ ነገር ይመስላል አይመስልም? በዚህ ምርምር የሚሰሩና ዋስትና ገብተው የእናንተን አስክሬን ስትሞቱ በማቀዝቀዣ አስቀምጠው ለምርምሩ መተግበሪያ እንዲውል ፈቃዳቸውን አሳልፈው አስክሬናቸውን የሰጡ ሰዎች cryonists የሚባሉ ሰዎች ፈቃድ በመስጠት ደረጃ በብዛት ለሐኪሞቹ ፈቃደኛ በመሆን ቁጥራቸው ጨምሮ ነው የምናገኘው። አልኮር ፈርቀዳጁ ኩባንያ ቢሆንም ነገር ግን ሌሎች ተመሳሳይ ምርምር እያካሄዱ ያሉ በጸረ እርጅና ምርምሩ እየገሰገሱ ያሉ ኩባንያዎችም አሉ። አንድ የድርጅት ኃላፊ የሆነ ሰው የሰው ልጅ መሰረታዊ ፍላጎት ካለ ሁሌም ለፍላጎቱ ገበያ አለ እና ለዚህ ከእርጅና ጋር ለተያያዘ ችግር ደግሞ ፍላጎትም ገበያው በትሪሊዮን ዶላሮች የሚገለጽ ገበያ ነው። ጄፍ ቤዞስ የሆነ ወቅት ላይ የሚደጉማቸው የምርምርና የመድኃኒት አምራች ኩባንያዎች እንዳሉ ሳትሰሙ አልቀራችሁም። በዚህ ዓመት መግቢያ ላይ ጄፍ የ3 ቢሊዮን ዶላር ድጎማ አድርጓል። ተደጓሚው ኩባንያ አልቶስ የሚባለው ኩባንያ ነው። የዚህ የባዮቴክ ኩባንያ ትኩረት ወይም የምርምር አጀንዳ ሴልን መጠገን፣ የሴሎችን ጤናና በሽታ የመቋቋም አቅም ማዳበር ነው። በዚህ በሽታዎችን መቀልበስ የሚችሉ መድኃኒቶችን ማምረት ነው። ሌላም አለ። የጉግል መስራች ካሊኮ የተባለ ኩባንያ መስርተዋል። ይህ ኩባንያ በእርጅናና በዘረመል ላይ ያተኮረ ምርምር በማካሄድ ላይ ይገኛል። በዚህ መሰረትም ለተለያዩ በሽታዎች ተዛማጅ መድኃኒቶችን የሚያመርት ኩባንያ ነው። ይህ የካሊኮ ኩባንያ የዋናውና የአልፋቤት ተብሎ የሚጠራው ኩባንያ አካል ሆኖ አልፋቤት ኩባንያ ጉግልን እና ሌሎችን ጨምሮ ጠቅሎ የሚያስተዳድር እናት ኩባንያ ነው። አቶ ዱሜርስ ደግሞ የዚህ ኩባንያ ስራ አስኪያጅ ናቸው። ጋዜጠኛ፣ ጉግል ግን ለምን ስለ ዕድሜ ማራዘም ይጨነቃል? ዶክተሯ፣ እንደሚመስለኝ ጉግል የሚያተኩረው የማህበረሰቡን አጠቃላይ ችግሮች በሚፈቱ አርዕስተ ጉዳዮች ላይ ነው። እርጅና ደግሞ አንዱ የህብረተሰብ ችግር ነው እንደሚታወቀው። ስለዚህ ነው ጉግል በጸረ እርጅና ምርምሩ ላይ የሚያንዣብበው። በሚቀጥሉት ዓመታት ከ65 ዓመት በላይ የሚሆናቸው ሰዎች ቁጥር ወይም ብዛት 5 ዓመት ከሚሞላቸው ህጻናት ቁጥር ወይም ብዛት እየበለጠ ይመጣል። እናም በእድሜ ለገፉ ሰዎች ለጤናና ተያያዥ ችግሮች የሚያወጡትን ወጪ እጅግ ከባድ እየሆነ እንዲመጣ ያደርገዋል። ይህም ለህዝቡ ትልቅ ችግር የሚሆን ይመስለኛል። ታዲያ ጉግል ለእነዚህና ለመሰል ችግሮቹ ለምን አይጨነቅም ትያለሽ? ሀብታም ኢንቨስተሮች በእነዚህ የእድሜ ማራዘሚያ ፕሮጀክቶች ላይ ኢንቨስት ማድረግ ከጀመሩ የወደፊቱ የቴክኖሎጂ ዘመን እድሉ እጅግ እጅግ በጣም ሰፊ ነው። የሚገኙ የምርምር ውጤቶችን ከወዲሁ ደጃችንን እያንኳኩ ነው። ከወዲሁ ከምርምሩ ዘርፍ አመርቂ ውጤቶችን እያየን ነው። በተለይ በዚህ የጸረ ማርጀት ሕክምና ምርምር ዙሪያ አንድ በጣም ጀግናና ዝነኛ የሆነ ተመራማሪ ሐኪም እናገኛለን። ይህ ሰው ዶክተር ዴቪድ ሲንክሌር ነው። በሃርቫርድ የሕክምና ትምህርት ቤት የ engineering የ aging ምርምር ኮሚቴ መስራች ነው።
ዶክተር ሲንክሌር ምርምር የሚያተኩረው በማርጀት ዘረመል aspect ላይ ነው። ለየት የሚያደርገውም ይህ ነው። በእርጅና መነሾና ሕክምና ላይ ዘረመላዊ ምርምር ነው የሚያካሂደው ዶክተር ሲንክሌር። ዶክተር ሲንክሌር ስለ ጤናማ የህይወት ጊዜ life span በማለት ስለ ማራዘም ጉዳይ ነው የሚናገረው። የጤናማ የእድሜ ዘመን ያለ በሽታና ያለ ህመም በሰላም ኖረን የምንሞትበት ጊዜ ሲሆን ዶክተር ሲንክሌር ይህን የእድሜ ዘመን በማራዘም ላይ ያተኩራል ምርምሩ። ዶክተሩ እንደሚለው ሰውነታችን ለተወሰነ ጊዜ በማስጨነቅ ሴሎቻችን ራሳቸውን እንደገና እንዲያንጹና እርጅና ተከላካይ ባህሪ እንዲያስተላልፉ ማድረግ እርጅናን ሳናይ መሞት እንችላለን። ይህም በጣም ጠቃሚ ነው ብሎ ያስባል። በዚህ መሰረት ሰዎች ያለ እርጅና ረጅም ዓመታት ኖረው ይሞታሉ ሲል ያስረዳል። ዶክተር ሲንክሌር Life Span ሲል በጻፈው መጽሐፉ ለምን እናረጃለን፣ ባናረጅስ ሲል ይጠይቃል። ዶክተር ለዚህም ቀጣዩን ጥቅስ ያስቀምጣል። በዚህ አስተሳሰብ መሰረት ካንሰር፣ የልብ ህመም፣ አልዛይመር እና ሌሎች በእድሜ ከመግፋት ጋር የምናያይዛቸው የታወቁ በሽታዎች በራሳቸው የግድ በሽታዎች አይደሉም። ይልቁንም ሌላ ጠንካራና የከባድ ችግር ምልክቶች ወይም symptom ኦች እንጂ። በቀላል አነጋገር እርጅና ራሱ በሽታ ወይም ህመም ነው። በብዙ የተለመደ፣ ልንከላከለው ልናስቀረው የሚገባና የምንችለው በሽታ። እርጅና የመረጃ መጥፋት ችግር ወይም በሽታ ነው በቀላሉ። ዶክተር ሲንክሌር እና ባልደረቦቹ እንደሚሉት እርጅና እና ከእርጅና ጋር የተያያዙ የሚመጡ የተለያዩ በሽታዎች የእርጅና በሽታ ውጤት ወይም እርጅናን ማዕከል ያደረጉ የበርካታ ነገሮች ነጸብራቆች ናቸው ይላል። እነዚህ ሁኔታዎች የዘረመል አለመረጋጋት፣ የክሮሞዞም ጉድለቶች፣ telomeres ተብለው የሚጠሩ የጂኖችና የኤፒጂኖች መለዋወጥ፣ የጠንካራና ጤናማ ፕሮቲን ጥገና እጦት፣ ጤናማ ሴሎችን የሚያስተጓጉሉ የዞምቢ መሰል ሴሎች መጠራቀም ወይም መከማቸት እና የ stem ሴሎች መዳከም ናቸው። እነዚህን የእርጅና መገለጫ ምልክቶች የሚያጠናና የሚመረምር ስራ ተጀምሮ በሂደት ላይ ነው በአሁኑ ጊዜ። ውጤቱም እርጅናን ማራዘም ወይም ማዘግየት ነው። እርጅናን ከማዘግየት ጋር ተያይዞ የሚመጡ በሽታዎች ማስቆም የምርምሩ ቀዳሚ ዓላማ ነው። በዚህም ብለን ብለን ሞትን መግፋት ወይም ማራዘም እንችላለን። ጉዳዩን ካልተረዳችሁት አትጨነቁ። ሳይንቲስቶቹ እርጅናን የሚያስከትለው መነሻ ነገር በትክክል እንዳወቁት ካወቃችሁ በቂ ነውና። ሳይንቲስቶቹ የባዮሎጂካዊ ሞትና የእርጅናን ምክንያቶች ወይም ingredients ብለው የሚጠሯቸውን ካወቁ ሞትን ለማራዘምና እርጅናን ለመከላከል የሚያስችል ምርምር አካሂደው ግባቸውን ሊያሳኩ ብሎም ሞትና እርጅናን ለመከላከል የሚችል መድኃኒት ሊያገኙ የሚችሉበት እድል ከፍተኛ ነው ማለት ነው። በዚህም ምናልባት በፍጹም ሳናረጅ የምንሞትበትን ወይም ሞትን ለመጨረሻ ጊዜ የምናስቀርበት እድል ሊመጣም ይችላል ማለት ነው። ለምሳሌ የ stem ወይም የግንድ ማለት ነው በአማርኛ ሴሎችን እንውሰድ። እነዚህ ሴሎች በተፈጥሮ ወደ ሌላ አይነት ሴል የመቀየርና የመዳበር ባህሪ ያላቸው። እነዚህ ለየት ያሉ ሴሎች ከመዳከምና ከማርጀት የምንከላከልበትን ሁኔታ መፍጠር ከቻልን ሴሎቹ በቀጣይ ሌሎች ወሳኝ ወሳኝ ሴሎችን ማምረታቸውን እንዲቀጥሉ ማድረግ እንችላለን። ማለትም ሌሎች የተጎዱ ሴሎችን መጠገንና በበሽታ የተጠቁ ሴሎችን መተካት ጥበብ ሲያዳብሩና በተጨማሪም እነዚህ የ stem ሴሎች ይህን ስራ ራሳቸው ሊያከናውኑት ይችላሉ። በሌላ በኩል የሕክምና ባለሙያዎች team ኦች እንዲሁም የሕክምና procedure ኡ የ transplant ሕክምናን ተቀባይነት በፍጥነት እያካሄዱ ይገኛሉ። የ transplant ሕክምናው ደግሞ የ stem cell therapy ን በስራ ላይ ማዋል ማለት ነው። የ stem ሴሎችን በመጠቀም ለ transplanting ሕክምና ጥበብን በመጠቀም የተጎዱ የተሰበሩ መገጣጠሚያ አካላትን በሽታ፣ የስኳር በሽታን፣ የእይታ ማነስ ችግርን፣ የ neurodegenerative በሽታዎችን ማለትም አልዛይመር፣ Parkinson disease መከላከልና ማዳን ይቻላል። እነዚህ በሽታዎች በመሰረቱ አቅም ላይ አሉታዊ ተጽዕኖ የሚያሳድሩ ኬሚካሎችን የሚያመነጩ senescence የሚባሉ ሴሎችን የሚያመጡ በሽታዎች ናቸው። እነዚህ የ senescence ሴሎች ማከም ከቻልን ወይም ሌሎች ሴሎችን የሚያውኩ ኬሚካሎችን ከማመንጨት እንዲታቀቡ ማድረግ ከቻልን የሰውነት tissue ዎች ለረጅም ጊዜ ጤናማ ሆነው ስራቸውን እንዲያከናውኑ ማድረግ እንችላለን። በተመሳሳይ telomere loss ለሚባሉ ሌሎች ችግሮች ወይም በሽታዎችም መፍትሄ ማቅረብ ይቻላል። Telomere loss የሴሎች proteostasis መቀነስ በሽታ ነው። እንደ ሌሎች የእርጅና በሽታ መገለጫ ነገሮች ሁሉም ችግሮች ወይም hallmarks የሚባሉት ሁሉ እያንዳንዳቸው በተናጠል በአጭር ጊዜ መፍትሄ ወይም መድኃኒት ሊገኝላቸው የሚችሉ ችግሮች ናቸው እና ይህም የሰው ልጅ የህይወት ቆይታ ማራዘም የሚያስችል የጥናት መስክ ነው። በጠቅላላው ዶክተር ሲንክሌርና የህክምና ቡድኑ እነዚያን የእርጅና በሽታ hallmark ኦችን እንዴት እንደምናስወግድ ወይም እንዴት መድኃኒቶችን እንደምናገኝላቸው በማፈላለጉ ሂደትና ችግሩን በአግባቡ በመረዳት ዙሪያ ወደ ውጤት የተቃረቡ መሆናቸውን እየገለጹ ይገኛሉ። በዚህ መሰረት ከተሳካልን ማርጀትን ለዘላለም ማስወገድ እንችላለን። ማርጀትን በተለይ በእድሜ ወደ ኋላ መመለስና ወደ ወጣትነት ሰዎችን ማምጣት ይሆናል ውጤቱ። ሳይንስ ከመቼውም ጊዜ በላይ እያደገ እየተመነደገ ነው። ለበርካታ ክፍለ ዘመናት ለተከማቸው እውቀትና ምስጋና ይግባውና በአስር ሺዎች ለሚቆጠሩ መድኃኒቶች analyze የሚያደርጉ ሮቦቶች፣ በሚሊዮን የሚቆጠሩ የዘረመል ኮዶችን የማንበብ ብቃት ያላቸው የ sequence ማሽኖች፣ በትሪሊዮን የሚቆጠሩ data ዎችን የማንበብና የመለካት አቅም ያላቸው ኮምፒውተሮች ያውም ከ10 ዓመት በፊት ባልታየ ፍጥነት የሚሰሩ ተሰርተው በተግባር ላይ እየዋሉ ይገኛሉ። በማርጀት ዙሪያ የሚወጡ theory ዎችን አሁን ላይ በቀላሉ በሙከራ ሊረጋገጡ የሚችሉ ነገሮች እየሆኑ መጥተዋል። ዶክተር ሲንክሌር እንደሚለው በሚቀጥሉት 15 እና 20 ዓመታት የ therapy ሕክምናን ለመጠቀም ዝግጅቶቻቸውን አጠናቀዋል። ይህ ፈጣን እድገት የማህበራዊ፣ ፖለቲካዊና ኢኮኖሚያዊ ለውጥ ይፈልጋል። ምክንያቱም እኛ በቀጣይ መሞታችን የማይቀር ቢሆንም ለዘላለም መኖር ማለት ስለ በህይወት መኖር ያለንን ዋነኛ አረዳድና ግንዛቤ መቀየር እንዳለብን የሚያመላክት መሆኑን መገንዘብ ግድ ይለናልና። እኛ ስለ ፍላጎት ያለን ግንዛቤና ስሜቶቻችንና አመለካከቶቻችን በህይወት ከምናጠራቅመው ሀሳብና የአእምሮ መረጃ ጋር በቀጥታ የተያያዙ ናቸው።
ይህ ደግሞ በመኖራችን ላይ ባለን አረዳድና ግንዛቤ ላይ የተመሰረተ ነገር ነው። አንድ ቀን መሞታችን አይቀርም ከሚለው እምነታችን ጋር ሞት መሰረታዊና ወሳኝ ኃያል ነው ለእኛ ለሰው ልጆች። ያለ እርሱ እንዴት እንደምንኖር ማወቅ ካለብን የተለየ የአኗኗር አስተሳሰብና ትርጓሜ መያዝ ይኖርብናል። የሰው ልጅ የማይቻል የሚባለውን እንደሚቻል የሚያስብበት፣ የማይቀረውን የማይቀየረውን እንደሚቀየር አድርጎ የሚገነዘብበት ጊዜ ላይ ደርሰናል። በእርግጥ ሰው ሆኖ መፈጠር ምን ማለት እንደሆነ የምንገነዘብበት ጊዜ ሆኖ እንደ ዶክተር ሲንክሌር አባባል ይህ ግን የአብዮት መግቢያ አይደለም፣ ይልቁንም የጊዜ ዑደት ወይም የ evolution መጀመሪያ እንጂ። እሺ ውድ የአስትሮ ቻናል ቤተሰቦች፣ በሕክምና ምርምሩ ዓለም በ immortality ዙሪያ እየተካሄደ ያለውን research እና research ኡ የደረሰበትን ውጤትና ደረጃ የተመለከተ ቪዲዮ ነበር ያቀረብንላችሁ። ቪዲዮአችንን ከወደዳችሁ share ና like እንድታደርጉ እንጠይቃለን። በቀጣይም እስካሁን subscribe ያላደረጋችሁ subscribe እንድታደርጉና ትምህርት ሰጪና አዝናኝ ጠቃሚ መረጃ እንድናቀርብላችሁ እንድታደርጉ ስንል እናሳስባለን። የዛሬውን ቪዲዮ በጥሞና ስለተከታተላችሁን፣ ልብ ጆሮ ሰጥታችሁ ስላዳመጣችሁን እናመሰግናለን። በጣም እንወዳችኋለን።